العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ ወንድሞቼ እህቶቼ፣ ስለ ሐበሻ መሻይኾች ዑለማዎች ዓቂዳህና እምነት ዛሬ ከኦሮሚያ ታላቁን ዓሊም አሼኽ ዑመር ዓሊይ፣ በሀገራችን አጠራር ሼኽ ዑመር ዓሊዩ በመባል የሚታወቁትን ታላቁን ወልይና ዓሊም የእሳቸውን ዓቂዳ እንጠቃቅሳለን። እኚህ ታላቅ ዓሊም ይላሉ في كتابه جواهر الدرر في تنزيه الله عن مشابهة الخلق፣ አላሁ ተዓላን ከፍጡራን ጋር ከመመሳሰል የሚያጠሩበት ኪታብ ጀዋሂሩ ዱረር በተባለው መጽሐፋቸው ላይ ምን አሉ? هو مخالف لما قد خلق قل مطلقا فادر به وحققا في الذات والصفات والأفعال هذا بلا لبس ولا إشكال። ምን አሉ? هو مخالف لما قد خلق፣ አላሁ ስብሓነሁ ወተዓላ የፈጠረውን ፍጡር በፍጹም አይመስልም፣ ከፈጠረው ፍጡር የተለየ ነው አሉ። ሙኻሊፉን አላሁ ተዓላ የፈጠረውን መኽሉቅ አይመስልም። ሊማ ቀድ ኸለቀ እርሱ በእርግጥ የፈጠረውን መኽሉቅ አካልን፣ ጂስምን፣ ብርሃንን፣ ጨለማን፣ ሰውን፣ እንስሳን፣ ማንኛውንም ፍጡር አይመስልም። ይሄ ዓቅል የሚመሰክርለት ጉዳይ ነው። ቁል ሙጥለቀን ያኒ አላህ ፍጡሩን አይመስልም ስትል ያለምንም ገደብ በፍጹም አላሁ ተዓላ በየትኛውም መልኩ የፈጠረውን ፍጡር አይመስልም ብለህ ተናገር። ፈድሪ ብሂ ይህን ነገር ደግሞ እወቀው፣ ወሐቂቃ በሚገባ ተረዳው፣ በተሕቂቅ ያለምንም አወላዳት ሐቅ እንደሆነ አውቀህ ምንም ጥርጥር እንደሌለው አውቀህ አላህ በፍጹም መኽሉቃቱን አይመስልም ብለህ እመን ይላሉ። የእሳቸውን ዓቂዳ የጠቀሱትን ከመቀጠሌ በፊት ኢብኑ ዑሰይሚን የሚባለውን የወሃቢዮችን መሪ ንግግር ላሰማችሁ። ምንም እንኳን ሰውነታችሁን የሚያሸማቅቅ ንግግር ቢሆንም ነገር ግን የወሃቢያን እምነት ርካሽነትና ብልሹነት እንድትረዱ ያደርጋችኋል። ወልዒያዙ ቢላህ። ምን ይላል ይህ ሰው? ኢብኑ ዑሰይሚን የተባለው ሰው ምን ብሏል? የግድ በአላህና በፍጡራን መካከል በተወሰነ መልኩም ቢሆን መመሳሰል መኖር አለበት ብሏል። አዑዙ ቢላህ። ይሄ እንግዲህ የሙስሊሞችን ዓቂዳ የሚኻልፍ መሆኑ ሁሉም ሰው በአእምሮ ይደርስበታል። በዓቅሉ ህፃን ልጅ እንኳን የሚረዳው ነገር ነው። እንዲህ ያሉ ሰዎች ናቸው እንግዲህ ዛሬ ዓቂዳቸውን ለመርጨት ኃይላቸውን አሰባስበው አገራችንን የሚያተራምሱት። አሁን ወደ ሼኽ ንግግር እንግባ። ሼኽ ዑመር ዓሊዩ አላሁ ተዓላ የርሐሙሁ ምን አሉ አስከትለው? ፊ ዛቲ ወሲፋቲ ወልአፍዓሊ፣ በዛቱም በእሱነቱም በእውኑም መኽሉቃትን አይመስልም። ወሲፋት በድርጊቱም መኽሉቃቱን አይመስልም። ወልአፍዓሊ በድርጊቱም በባህሪያቱም መኽሉቃትን አይመስልም። ፊ ዛት በዛቱ፣ ወሲፋት በባህሪያቱ፣ ወልአፍዓል በድርጊቱ መኽሉቃትን አይመስልም። هذا ይሄ ነው ሐቁ፣ ይሄ ነው። ቢላ ለብሲን ይሄ ደግሞ ያለምንም ማድበስበስና መሸፋፈን፣ ወላ ኢሽካሊ ያለምንም ግራ መጋባትና ያለምንም ችግር በግልጽ የሚቀመጥ ነገር ምንም ኢሽካል ሳይኖረው በግልጽ የሚቀመጠው ነገር አላህ መኽሉቃቶችን በዛቱም በሲፋቱም በድርጊቱም አይመስልም ሙጥለቀን። ኢብኑ ዑሰይሚን እንዳለው የግድ በመኽሉቅና በኻሊቅ መካከል ነውዑ ተሽቢህ መኖር አለበት፣ አለዚያማ እንዴት አላህን እንገልጻለን ያለው ኩፍሩን ከኢማን የሚያስወጣ ንግግር ነው። ይሄ ነው የሙሸቢሃዎች እምነት። የአህሉ ሱናዎች እምነት ግን፣ የወልዮቹና የሷሊሖቹ እምነት ግን፣ የባለ ከራማዎቹ ዑለማዎች እምነት ግን አላህን በዛቱም በሲፋቱም በድርጊቱም መኽሉቃቱን በፍጹም አይመስልም፣ ሙጥለቀን በፍጹም ጌታችን መኽሉቃቱን አይመስልም የሚል ነው እምነታቸው። ከዚያ በኋላ ምን አሉ? ፈለም የኩን ማሰለ ቢልአጅሳሚ፣ አካላትን እኮ የሚመስል አይደለም አሉ። ያዕኒ ለይሰ ጅስመን፣ ጌታችን አላህ አካል አይደለም። ወልዓረዲ ወልጀውሀሪ ወልአጅራሚ፣ ዓረድ የሚባለው የአካል ባህሪ ነው። ሐረካና እንቅስቃሴን እርጋታን የመሳሰለው፣ ለውንን፣ ከለርን፣ ቅርጽን የመሳሰለ ሁሉ ከነዚህም አላህ የጠራ ነው አሉ። ወልጀውሀሪ ወልአጅራም፣ ጀውሀርም ደግሞ አይደለም፣ ንዑስ አካልም አይደለም። እንዲሁ ደግሞ መጠነ ልክ ያለው ጅርም ሐጅም ያለው ነገርም አይደለም አላህ ስብሓነሁ ወተዓላ። ወላ ለሁ ጀዋሪሑ አልአዕዳኢ አው ወላ ለሁ አልጀዋሪሑ አልአዕዳኡ፣ አላህ ስብሓነሁ ወተዓላ አካላት የሉትም። አልአዕዳኢ ልንለውም እንችላለን። ወላ ለሁ አልጀዋሪሑ አልአዕዳኢ፣ አላሁ ስብሓነሁ ወተዓላ ጀዋሪሕ የተባሉ አዕዳኦች አካላቶች የሉትም። ያኒ አካል ከሆነ እጅ፣ አካል ከሆነ እግር፣ አካል ከሆነ ፊት ጌታችን የጠራ ነው ስብሓነሁ ወተዓላ። ሙሸቢሃዎች ወደ አላህ የሚያስጠጉት ፊት ብለው የሚናገሩት ነገር አላቸው። እጅ ብለው ወደ አላህ ያስጠጋሉ። እግር ብለው ወደ አላህ ያስጠጋሉ። ወልዒያዙ ቢላህ። የኛ አገር የማይረቡ ሙሸቢሃዎችም ይላሉ፣ በአማርኛ በቀጥታ የተረጉሙትና አላህ እግር አለው ጀሃነም ውስጥ እግሩን ያስቀምጣል እያሉ ይናገራሉ። እነዚህ ዓቂዳቸው የፈረሰ ዓቂዳቸው የተነጀሰ ሰዎች ናቸው። አላህ ከሸራቸው ይጠብቀን። የሐበሻ መሻይኾች ግን የሚሉት ወላ ለሁ ጀዋሪሑ አልአዕዳኢ፣ አላሁ ስብሓነሁ ወተዓላ አካላቶች የሉትም፣ በአካላት አይገለጽም። በእጅ በፊት በእግር በመሳሰሉት አይገለጽም። ፈሕፈዝ ቢላ ወህሚን ወላ እምቲራኢ፣ ይህንን ደግሞ ሐፍዝ በልብህ ያዝ ያለምንም ተወሁም፣ ምናብህ ላይ እንዲህ ነው እያልክ ስለህ ሳይሆን፣ ወለምቲራኢ እንዲሁም ደግሞ በሐቅ ነገር ላይ እየተጠራጠርክ ሳይሆን ወይም ደግሞ እየተከራከርክ ሳይሆን ሐቅን አጥብቀህ ያዝ ይላሉ ሼኽ ዑመር ዓልይ። ጀለ ወላ ዩሰፉ ቢልከምያ ይላሉ አስከትለው። አላሁ ተዓላ ጠራ። ወላ ዩሰፉ ላ ዩሰፉ ቢልከምያ፣ በመጠነ ልክ አላሁ ተዓላ አይገለጽም አሉ። ጌታችን ስብሓነሁ ወተዓላ ትንሽ መጠን ትልቅ መጠን ተብሎ አላህ አይገለጽም። ወልጁዝኢ ወልኩሊ ከዘል ጁዝእያ፣ አላሁ ስብሓነሁ ወተዓላ ኩል በመባል የአላህ ሁሉም ተብሎ አይገለጽም። አላሁ ስብሓነሁ ወተዓላ አካል አይደለምና። ጁዝእ የአላህ ክፋይ ተብሎ አይገለጽም። አላህ በቁርአን ላይ ከልክሏልና። ወጀዐሉ ለሁ ሚን ዒባዲሂ ጁዝአ፣ እነዚያ በአላህ የካዱ ሰዎች ለአላህ ክፋይን አደረጉለት፣ ከሃዲዎች ናቸው። አላህ በጁዝእያ በክፍልፋይ አይገለጽም። መኽሉቅ ግማሹ ሩቡ ይባላል። አንድ ጅስም 10 ቦታ ይካፈላል፣ 100 ቦታ ከዚያም በላይ። አንድ መቶኛው ይባላል፣ አስረኛው ይባላል፣ አንድ አስረኛው ይባላል። ይሄ ሁላ ለአካል የሚጠቀስ ነው። አላሁ ተዓላ ግን በጁዝእያና በኩልያ አይገለጽም። ይህንን አብጠርጥረው የሚናገሩት የሐበሻ ዑለማዎች ዓቂዳቸው እንዲህ የጸዳ ስለሆነ ነው። እንዲህ ብሎ የሚያስተምረን ሰው ለምን እንዲህ ትላለህ ተብሎ አይወቀስም፣ አይወገዝም።
ለዚያ ነው መሻይኾቻችን ይህንን ነገር በዝርዝር ሲያስተምሩን አላህ ለይሰ ጅስማ፣ አላህ አካል አይደለም፣ አላሁ ላ ዩሰፉ ቢልሐጅም፣ አላህ በመጠነ ልክ አይገለጽም፣ ላ ዩሰፉ ቢልሐድ፣ በገደብ አይገደብም፣ አላሁ ተዓላ አካላቶች የሉትም፣ ንዑስ አካላቶች የሉትም ተብለው ብለው ሲያስተምሩን ሲነግሩን መሻይኾቻችንን ተከትለው ነው። እነዚህ ታላላቅ ዑለማዎችን እንደነ ሼኽ ዑመር ዓሊዩ ረዲየላሁ ዐንሁ እንደነዚህ ትልልቅ አውሊያዎችን ተከትለው ነው፣ አዳዲስ ነገር አምጥተው አይደለም። የመሸይኾቻችን እምነት ይሄው ነው። ሼኽ ዑመር ዓሊዩ በዚህ መልኩ ነው የሚዘረዘሩት። ይህንን ሰፋ ባለ መልኩ መግለጽ አላሁ ተዓላ መጠነ ልክ የለውም፣ አላህን በቦታ የሚገልጽ ሰው መጠነ ልክ አደረገለት እያሉ መናገር هذا عقيدة مشايخنا የመሻይኾቻችን እምነት ነውና እንጸናበታለን። አሁንም ወደፊትም ምንም ቢሆን አንተውም። ሼኽ ዑመር ዓሊዩ ይህንን ብቻ ሳይሆን ሌላም ብለዋል። ኢንሻአላህ በሚቀጥለው ክፍል በጋራ እንመለከተዋለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።